ሰላም ተመልካቾቻችን፣ እንደምን ቆያችሁ? ይህ ሳምንታዊው ሳይበረኛ የተሰኘው የቴሌቪዥን ፕሮግራማችን ነው። ሳይበረኛ በኢንፎርሜሽን መረብ ደህንነት አስተዳደር ነው እየተዘጋጀ የሚቀርብላችሁ። ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ሊዲያ ይሽዳኛው ነኝ። እንደምታውቁት ሳይበረኛ ሳምንታዊ የቴሌቪዥን ፕሮግራም ምንጊዜም ማክሰኞ ምሽት 2 ሰዓት ወደ እናንተ የሚደርስ ፕሮግራም ነው። ሳይበርን ከፖለቲካ፣ ከኢኮኖሚ እንዲሁም ደግሞ ከማህበራዊ ጉዳዮች ጋር እያገናኘን ለእናንተ ለተመልካቾች ሶስት የተለያዩ መሰናዶችን በማሰናዳት የተለያዩ ፕሮግራሞችን ወደ እናንተ የምናደርስበት ነው። ዛሬም እንደተለመደው ሶስት የተለያዩ መሰናዶችን አሰናድተን ተገኝተናል። ቀዳሚ የሚሆነው የሳይበር እንግዳ ፕሮግራማችን ነው። በዛሬው የሳይበር እንግዳ ፕሮግራማችን ስንታየው ቆይታ የሚያደርግበት ሀሳብ ስለ data mining ነው። እንግዲህ ከዚህ ቀደም እንደምታውቁት mining ሲባል ምናልባትም ለወርቅ ወይንም ደግሞ ለማዕድን ይሆናል። ነገር ግን አሁን ላለንበት የቴክኖሎጂ ዘመን mining ለ data ም ይሆናል እና አንዲት ሀገር data ላይ ተመስርታ ወይንም data ላይ ተመስርታ የምትወስነው ውሳኔዎች ምን አይነት አስተዋጽኦ ይኖራቸዋል የሚሉትንና ሌሎችንም ተጨማሪ ሀሳቦች ሰፋ አድርጎ ስንታየው ከእንግዳው ጋር ቆይታ ያደርጋል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳይበር እንግዳ ሰዓታችን ላይ ነው የምንገኘው። ዛሬ በዚህ ፕሮግራም ስለ data mining የምንወያይ ይሆናል። Data mining ማለት እንግዲህ በጣም ግዙፍ ከሆነ የ data ክምችት ውስጥ ለተቋማትና እንዲሁም ለሀገር የሚጠቅሙ መረጃዎችን የምንሰበስብበት ሳይንስ ነው። እንግዲህ በዚህ ጉዳይ ላይ እንድንወያይ እንግዳ አድርጌ የጋበዝኩት አቶ ኤፍሬም ታደሰ የ data scientist ባለሙያ ነው። እኔም ፕሮግራሙን አዘጋጅቼ ወደ እናንተ የማቀርበው ስንታየሁ ተስፋዬ ነኝ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። ኤፍሬም እንኳን ደህና መጣህ። አመሰግናለሁ ስለመጣህ።
እንኳን ደህና ቆየኝ። እኔም ስለጋበዝከኝ አመሰግናለሁ።
እሺ መልካም። እንግዲህ ከመግቢያዬም እንዳነሳሁት አጠቃላይ የምናወራው ዛሬ ስለ data mining ነው። ያው ከትርጓሜው ነው የምንነሳው። ምክንያቱም ለረጅም ጊዜ በተለያየ መንገድ ስለ mining እንሰማለን። Crypto mining ሲባል እንሰማለን። በሌሎችም መንገዶች ስለ mining የምንሰማበት ሁኔታ ብዙ ነው እና data mining ማለት ምን ማለት ነው? ከትርጓሜው እንነሳ።
Data mining አንተ እንዳልከው ከ gold mine ከምናደርግበት ጽንሰ ሀሳብ ጋር ተያያዥነት አለው። ያ ማለት ምን ማለት ነው? ለምሳሌ ማዕድን ወርቅን ብንወስድ mine ለማድረግ መፈለግ አለብን፣ ማንጠር አለብን፣ ማንጣት አለብን፣ መፈተሽ አለብን። በእሳት የተፈተነ ይባላል አለ። ከዚህ ጋር ተያይዞ data mining ላይ ስንመጣ ምንድን ነው ከብዙ ምንጮች የተከማቹ የ data አይነቶች ይኖራሉ። ከነዚህ ውስጥ pattern መፈለግ ነው ወይም ደግሞ ለቢዝነሱ ጠቃሚ የሆኑ value ዎችን ማውጣት። ይህን ለማድረግ የተለያዩ ዘዴዎችን እንጠቀማለን። አንደኛው ስታቲስቲካዊ የሆኑ ቴክኒኮች አሉ። ሌላኛው የሰው ሰራሽ አስተውሎት ስልተ ቀመሮችን በመጠቀም ከተከማቸ data ውስጥ ለቢዝነሱ value add የሚያደርግ ነገር ማውጣት መቻል የሚያስችለን ዘዴ ልንለው እንችላለን።
ተቋማት ይሄን data mining እንዴት ነው መጠቀም ያለባቸው ቢዝነሳቸውን ለማሳደግ እና እንዲሁም ያላቸውን አቅምም ከፍ ከማድረግ አኳያ ተቋማት እንዴት ነው መጠቀም ያለባቸው? ሌሎች ሀገራትስ እዚህ ዘርፍ ላይ የሰሩት ከዚህ data mining ላይ በመስራታቸው ምን አትርፈዋል? እሱን እናንሳ።
Data አሁን ባለንበት ጊዜ በብዙ መልኩ generate ይደረጋል። የማህበራዊ ሚዲያዎች ላይ፣ sensor device ኦች ላይ፣ የዕለት ተዕለት እንቅስቃሴዎቻችን የተለያዩ ሴክተሮች ለምሳሌ የፋይናንስ ተቋማት በየቀኑ generate የሚያደርጉት transaction data ይኖራል። እንዲሁም ሌሎችም ሄዶ ሄዶ ምንድን ነው እነዚህ data ዎች በወጉ መደራጀት መቻል አለባቸው። አንደኛ ይዘታቸው በጣም አስፈላጊ ነው። ሁለተኛው ነገር ምንድን ነው መቼ እና ምን አይነት ችግር እፈታበታለሁ የሚለውን ነገር ማሰብ አለብን መጀመሪያ data ዎችን ስናዘጋጅ። ከዚህ ጋር ተያይዞ አሁን ሌሎቹን ሀገራት ብናይ በቴክኖሎጂ ቀድመው የሚጠሩት ለምሳሌ እንደ አሜሪካ፣ ቻይና እንዲሁም ህንድ ትልልቅ የዓለማችን የቴክኖሎጂ ኩባንያዎች መፍለቂያ ነው የሚባሉት። እነዚህ ሀገራት ለማህበራዊ ሁናቴዎች፣ ለኢኮኖሚ ፋይዳቸው የተለያዩ ሴክተሮች ይሄን data በመተንተን ትልቅ አስተዋጽኦ ያደርጋል። ለምሳሌ አሁን የአሜሪካን ብናይ 10% of የሀገሪቱ GDP የሀገሪቱ ውስጥ ያሉ ትላልቅ ኩባንያዎች በሚያመጡት ኢኮኖሚያዊ አስተዋጽኦ ይተካል ወይም ደግሞ 10% ያህል እሱን ይይዛል ማለት ነው። ይሄ አሁን data ሌላ ነገር ነው መያዝ። እነሱ data ን በብዙ ነገር ነው መሰብሰብ የሚችሉት። የተለያዩ ቴክኖሎጂ አላቸው። አሁን ቅድም እንዳነሳው ይህን data ለመተንተን ወይም ደግሞ value ለማውጣት ደግሞ አልጎሪዝሞች አሉ ወይም ደግሞ ስልተ ቀመሮች አሉ። አሁን AI፣ machine learning ምናምን የምንለው ይህን data በታትነን እንዴት ለቢዝነሱ የሚጠቅም value ማውጣት ያስችለናል የሚለውን ነው የሚሰሩት። ስለዚህ data mining በጣም ትልቅ ኢኮኖሚያዊ ፋይዳ ያለው ነው ለአንድ ሀገር ማለት እንችላለን።
የሕክምናውን ዘርፍ ብናየው፣ የግብርናውን ዘርፍ ውስጥ ብናየው፣ ንግዱ ዘርፍ ውስጥ ብናየው፣ በየትኛውም መንገድ ብንገባ መረጃ የሌለበት ወይም data የሌለበት ዘርፍ የለም እና እነዚህን ዘርፎች data driven የሆነ ውሳኔ እንዲወስኑ ከማድረግ አኳያ data mining ላይ መስራት ምን አይነት ጥቅም አለው? እንዲሁም ደግሞ ሀገራችን ያው እንግዲህ በቴክኖሎጂው ገና ጀማሪ የሆነች ሀገር ነች። በተለይም አሁን ካየህ ስለ ዲጂታል ኢትዮጵያ በከፍተኛ ሁኔታ ይወራል። ዲጂታል ኢትዮጵያ ሲወራ ደግሞ ያለ data አይደለም። እያንዳንዱ በምንፈጥረው platform ውስጥ data ዎች አሉና እነዛን data ዎች ደግሞ እንዴት ነው አቀነባብረን ለሀገራችን ጥቅም በሚሰጥ ተቋሞቻችን ቢዝነሶቻቸውን፣ የሰው ኃይላቸውን በብዙ መንገድ የተሻለ እንዲሆኑ ከማድረግ አኳያ data driven የሆነ ውሳኔ መወሰን ምን አይነት ጠቀሜታ ይኖረዋል? ለሀገራችንም ራሱ እዚህ ዘርፍ ላይ ምን ልታገኝ ትችላለች በደንብ ከሰራችበት? እሱን አንድ ላይ እናንሳ።
Data በመሰረቱ የተለያዩ ሴክተሮች ቅድምም እንዳነሳነው ለምሳሌ ግብርናው ላይ ብንሄድ የአዝርትን ጤንነት monitor ማድረግ እንዲያስችለን፣ ለእርሻ ግብዓቶች የሚሆኑ ነገሮችን መመጠን እንዲሁም ምርታማነትን መጨመር እንዲያስችለን፣ ከዛ በተጨማሪ የፋይናንስ ዘርፍ ላይ ብንሄድ የ fraud ወይም ደግሞ ማጭበርበር የሚሉትን ነገሮች መቀነስ እንዲያስችለን፣ scoring፣ ሌሎች ሀገር credit card ልታን credit scoring ን ለመስራት አንድ ሰው የ credit access እንዲያገኝ data ሊኖረው ይገባል። በደንብ organic የሆነ data፣ ታማኒነት ያለው data ካለ ያን የ financial አገልግሎት ማግኘት ይችላል። ከዛ በተጨማሪ ምንድን ነው risk ን መቀነስ እንችላለን። Decision make ማድረግ ወይም ደግሞ ውሳኔዎችን ምክንያታዊ በሆነ መንገድ መስጠት ያስችለናል። ከዛ አልፎ ተርፎ ሌሎች የጤናው ሴክተርም ላይ እንደዚሁ አንድ ታካሚ ለምሳሌ ከዚህ በፊት የነበረውን record በማየት የተሻለ የአመጋገብ ፕላን እንዲኖረው፣ የጤንነት እንቅስቃሴ እንዲኖረው ያንም መወሰን ያስችለናል። የንግዱም ዘርፍ ላይ በተመሳሳይ ቅድም እንዳነሳነው የ e-commerce platform ኦች አሉ። እነዚህ platform ኦች ተለዋዋጭ የሆነ pricing ኦችን እንድንወስን በጊዜው በማየት ያን ያስችለናል። ሌላው ቀጣይነት ያለው customer መያዝ እንድንችል በደንብ የ customer ኣችንን ሁናቴ እንድናጠና ይረዳናል። ይህን ሁሉ ነገር ማድረግ የምንችለው ግን ምንድን ነው? በዋነኝነት ጥሩ data፣ ጥሩ ይዘት ያለው፣ ችግር መፍታት የሚችል data ማደራጀት ስንችልና አስፈላጊውን ኢንቨስትመንት በማድረግ ከዛ data ላይ pattern ኦችን ማውጣት ስንችል፣ pattern ማውጣቱ የመጨረሻው ዓላማ አይደለም። ያ pattern ወጥቶ ያላየነውን ጠቃሚ ግንዛቤ ቢዝነሳችን ላይ አንድ የተወሰነ value እንዲጨምርልን ማድረግ ያስችለናል ማለት ነው። So ከዚህ ጋር ተያይዞ እኛ ሀገር አሁን እንዳነሳው ጥሩ ነው እንቅስቃሴው። አሁን ላይ የ digitization ኑም AI ላይም የሚንቀሳቀሱ startup ኦች፣ company ዎች አሉ። ይሄ በጣም ጥሩ ጅምር ነው፣ ግን በደንብ መሰራት አለበት ብዬ አምናለሁ። ለምሳሌ የ digitization ኖቹ አሁን national ID ብንወስድ በጣም ትልቅ እርምጃ ነው። National ID ማለት እኔ፣ አንተ የተለያዩ service መስሪያ ቤቶች ወይም ደግሞ ተቋማት ጋር ሄደን እኔን የሚገልጽ data ስላለ አገልግሎት የትኛውን መስኮት ላይ ማግኘት እችላለሁ በቀላሉ።
እኔን ለመለየት ተቋማት አይከብዳቸው ማለት ነው። So ይሄ አሁን personalize የሆነ ወይም ደግሞ አንተን የሚመስል data በደንብ በማደራጀት እንደ ግለሰብም እንደ ተቋምም ምርታማነትን መጨመር ያስችለናል። ስለዚህ የ digitization ኑ ስራ በደንብ መቀጠል አለበት። ምክንያቱም የመጀመሪያው step ነው ብዬ ስለማምን ማለት ነው። የሁለተኛው step ጠቃሚ data ከተደራጀ ወደ mining ነው የምንሄደው። Mine ለማድረግ አሁን በጣም ጥሩ era ላይ ነው ያለው። ሰው ሰራሽ አስተውሎት ቴክኒኮች አሉ፣ artificial intelligence የምንለው ወይም ደግሞ machine learning የምንለው፣ እነሱን በመጠቀም የተሻለ value ማምጣት፣ የ service sector ኡን በደንብ ማሻሻል፣ የ manufacturing sector ኡን ምርታማነቱን እና የአሰራር ሂደቱን መጨመር፣ የትምህርት የጤና ተቋማቱን እንደዚሁ መደገፍ ያስችላል። ግን ያ የሚሆነው በደንብ ጥራት ያለው data ማደራጀትና መተንተን ስንችል ነው ብዬ አምናለሁ።
አሁን ካየህ አብዛኞቹ ተቋማትን ገና ዘመናዊ የማድረግ ሂደት ነውና እሱ ላይ ምን ያህል መሄድ አለብን? Specially ወደዚህ ወደ data mining ለመምጣት ዘርፎቻችን በሙሉ ገና በቴክኖሎጂ ያልታገዙ ናቸውና እሱ ላይስ ምን አይነት ስራዎች መስራት አለብን እንደ ሀገር?
እኔ ማምነው አሁንም የመጀመሪያው ነገር መሆን ያለበት አብሮ ጎን በጎን መሄድ ይችላል mining ኡም automation ኑም፣ ግን ተቋማት የ data ን value መረዳት መቻል አለባቸው። እኔ ምክንያታዊ የሆነ decision make ማድረግ እፈልጋለሁ፣ ቢዝነሴን በሆነ step ማሳደግ እፈልጋለሁ ብሎ ማመን አለበት። አሁን ለምሳሌ ጉግል free service ነው አይደል የሚሰጠን search ለማድረግ? ነገር ግን ቀን ተቀን የማስታወቂያ target ኡን እኛ click በምናደርግበት ወይም ደግሞ search በምናደርግበት ጊዜ እኛን ለማስታወቂያ target ያደርገናል እና ማስታወቂያ ad ኦችን እኛም search የምናደርግበት site ኦች ላይ ያስቀምጥልናል። እነዛ ማስታወቂያዎች እናያለን። Revenue ነው generate የሚያደርገው። Search ም ስናደርግ የፍለጋ ውጤቶቻችን የእኛን ነው የሚመስሉት፣ search የምናደርጋቸውን ነው የሚመስሉት። So ይሄ value add እያደረገለት ነው፣ ግን free service ነው የሚሰጠን ለኛ። ገብቶሃል አይደለ? ስለዚህ ተቋማቶች data ን በመጠቀም ቢዝነሴን ማሳደግ እችላለሁ የሚለውን እንትን በደንብ ማሰብ ያለባቸው ይመስለኛል።
መልካም፣ እንግዲህ ምናልባት እዚህ data mining ላይ ያልተነሱ ነገሮች ወይም ጥያቄያችን ያልዳሰሳቸው ሀሳቦች ካሉ ማንሳት ትችላለህ።
AI እንላለን ብዙ ጊዜ፣ data mining፣ big data analytics፣ እነኚህ ነገሮች ወደድንም ጠላንም አሁን ኢኮኖሚውን የሚቆጣጠሩ ነገሮች ናቸው። ዓለም ላይ አሁንም ወደፊትም እየተቆጣጠሩ ያሉ ነገሮች ናቸው። ስለዚህ እንደ ተቋማት ደጋግሜ የምናገረው እዚህ ላይ በደንብ invest ማድረግ ያስፈልጋል። እንደ profession ደግሞ ተማሪዎች academic institution ጨምሮ በደንብ workforce ማምጣት ያስፈልጋል። ምክንያቱም በኢኮኖሚ በደንብ support ሊያደርጉን ይችላሉ ብዬ አምናለሁ። ከዛ በተጨማሪ challenge ኦች አሉ። Challenge ኦቹ አንደኛው እነዚህ ቅድም ስናነሳ የነበረው የ privacy ው ጉዳይ አለ። የሚፈበረከው data ደግሞ quality የለውም። Quality ያለው data ማደራጀት culture ኣችን መሆን አለበት። አንድ ተቋም ለሚቀጥሉት 5 ዓመት company ን ከዚህ ወደዚህ ማድረስ አለብኝ ብሎ ሲያስብ የመጀመሪያው መሆን ያለበት
ያሉትን መረጃዎች፣ data ዎችን
በደንብ ማደራጀት መቻል አለበት። Startup ኦችን በደንብ መደገፍ አለብን እና እነኚህ ነገሮች ብናደርግ በዚህ ሴክተር ላይ እኛም ያው እንደ ሌሎቹ የተሻለ ድርሻ ይኖረናል ብዬ አምናለሁ። ይኸው ነው ያለኝ ነገር። እጅግ በጣም አመሰግናለሁ።
መልካም፣ አቶ ኤፍሬም፣ እንግዳ የሆነህ አጠቃላይ በ data mining እና ከ data ጋር በተያያዙ ጉዳዮች ላይ ያለህን ሀሳብ፣ ልምድ ልታጋራን ስለወደድክ፣ ጊዜህን ስለሰጠህን ከልብ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው።
እሺ፣ መልካም። ክቡራን ተመልካቾቻችን፣ ስትከታተሉ የነበረው የሳይበር እንግዳ ፕሮግራማችንን ነው። በቀጣይ ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል። እስከዛው ከቀሪዎቹ የሳይበረኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ።